ዘመኑ እየፈጠነ ነው። አባቶቻችን ነቢያት አስቀድመው በመንፈስ ቅዱስ ተገልጦላቸው እነ ኢዮቤልዩ ዘሙሴ፣ እነ ቀመረ ዳዊት፣ እነ ሐሳበ ዲሜጥሮስ፣ ሌሎችም እነ ማኅተመ ቀለምሲስ ስናይ ዘመኑ በጣም እየፈጠነ ዓለምም እያረጀች በቃኝ እያለች በእውነት የክርስቶስም መምጫው እየደረሰ የክርስቲያኖችም ደስታ እየተቃረበ ነው። ኦርቶዶክሳውያን ዓለም በተፈጠረበት ዕለት በተለይ በዘመነ ዮሐንስ መጋቢት 29 እሁድ በመንፈቀ ሌሊት በ7980 ላይ ሱባኤ ነቢያት ሁሉ ይጠናቀቃል። አሁን ያለንበት 7513 ዘመን ነው። ቀሪዋ ዘመን በጣም ጥቂት ናት። ነገር ግን ዕለተ ምጽአትን አንፈራውም። ዕለተ ምጽአትን የሚፈራ ዕለተ ምጽአት የሚያስደነግጠው ሰይጣን ብቻ ነው ይላል ዮሐንስ አፈወርቅ። ምክንያቱም ወደ ዘላለም እሳት የሚጣልበት ጊዜ ነው። ለእኛ ግን የክርስቶስን መምጣት በብርቱ የምንናፍቀው ቅድም እንዳሉት ደብረ ጽዮን ላይ ነጭ ልብስ ለብሰን ዘንባባውን ይዘን በታረደው በግ በክርስቶስ ፊት የምንዘምርበት ስለሆነ ለእኛ ዕለተ ምጽአት ደስታ ነው። ለእኛ ዕለተ ምጽአት ሐሴት ነው። ምናልባት በዚህ የምንኖርበት ዓለም አሳዛኝ የለቅሶ ዓለም ቢሆንም የደብረ ጽዮኑ የመንግሥተ ሰማያቱ ግን እጅግ የተለየ ነው። አሁን ጨለማ ሊሆን ይችላል፣ አትጠራጠሩ። በእመቤታችን አማላጅነት በቅዱሳን ጸሎት ኢትዮጵያ በእጅጉ ከፍ ከፍ ትላለች፣ ዓለምን ትመራለች፣ ኦርቶዶክሳዊ ትመራለች። ይሄ የሚቀር ነገር አይደለም፣ የሚቀር ነገር አይደለም። ግን ለዛ ለደስታው ጊዜ ለመድረስ ንስሐ መግባት ሥጋ ወደሙን መቀበል ግን አማራጭ የሌለው መፍትሄ በመሆኑ ንስሐ ገብተን ሥጋ ወደሙን እንድንቀበል ቅዱስ ፈቃድ ይሁንልን። ቅድም አሉ ሊቁ ብዙ ምልክቶች ይታያሉ እንደ ዓለም እንደ አቡሻህሩ። ለምሳሌ ሰኔ 14 ኢትዮጵያ ላይ የተከሰተው ግርዶሽ ራሱን ችሎ ለዚች ሀገር የሚያመለክተው ምስጢር ነበረ። እንደ ዓለም ካየነው ደግሞ አሁን በቅርብ ታኅሳስ 12 የፊታችን ማለት ነው የቅዱስ ሚካኤል ዕለት ማታ ላይ ወደ ደቡብ ምስራቅ አቅጣጫ መለስ ብላችሁ ሰማይን ብትመለከቱ ትልቅ ኃይል ያላቸው መሽተሪ፣ ዙሃል ወይም ጁፒተር እና ሳተርን የሚባሉ እግዚአብሔር የፈጠራቸው ሁለቱ ዓለማት አሁን በ5 ዲግሪ ተራርቀው ራቅ ራቅ ብለው እናያቸዋለን። ታኅሳስ 12 ግን የ20 ዓመት ዑደታቸውን አጠናቀው አልፎ ተርፎ የ3000 ዓመት ዑደታቸውን አጠናቀው በ0.1 ዲግሪ ተቀራርበው ትልቅ መስለው ታኅሳስ 12 የጨረቃን 1/5 ዳያሜትር አክለው በደቡብ ምስራቅ አቅጣጫ ይወጣሉ። ይህ ሁሉ ምንድን ነው? ምልክት ነው። ብዙ ምልክቶች ይታያሉ ማለት ነው። ለምንድን ነው የሚታየው? ወደዛ ዝርዝር አልገባም። የዛሬ 3000 ዓመት እንዲህ ያህል ምልክት በታየ ጊዜ የባቢሎን ስርወ መንግስት፣ የሱሜሪያን ስርወ መንግስት ከፍ ብሎ ተነሳ። የግሪኩ የሮማው እስኪቀበለው ድረስ ከፍ ከፍ አለ። ይሄም እንግዲህ ከ3000 ዓመት በኋላ በእንዲህ ያለ መቀራረብ ታኅሳስ 12 ላይ የ3000 ዓመት ዑደት እናያለን። ከዛ በኋላ ዓለሟ ብትገለባበት ባትገለባበት ዝም ብሎ ነገሩን ግን በአትኩሮት እንድንመለከተው በሉቃስ 21 ላይ በሰማይ በፀሐይ በጨረቃዋ በከዋክብት ላይ ምልክት ይሆናል ይላል። ምልክቱን አስተዋይ ሰው ብቻ ይረዳዋል፣ ንዝህላሉ ሰው አይረዳውም። ስለዚህ ደስ እንዲላችሁ ታኅሳስ 12 ማታ ላይ ወጣ ብላችሁ ብትመለከቱ ትንሽ ተለቅ ያለ ሁለት ፕላኔቶች በአንድ ላይ ተጠጋግተው ታይተዋል፣ ይታያሉ። ይሄ የታየው በ1623 ነው። አሁን ዑደቱን ጠብቆ ይመጣል። ስለዚህ ነገሮች ሁሉ ከሰማይ እስከ ምድር በማን የተሳሰሩ ናቸው? በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድ ናቸው።